አንቺ አንተ ምንድን ነው የምትለው?
አንተ ራስህ ምንድን ነው የምትለው?
ከማጠሩ መወጣጠሩ
እኮ የፖለቲካ ቋንቋ እኮ ነው ማወራው።
እባክህ እኔም በድለላ ቋንቋ ነው።
ቋንቋ በቋንቋ የሆነች ሀገር በድለላ ቋንቋ።
እኔም እኮ በህልሜ እየመጡ አላስተኛ ቢሉኝ እየረበሹ እንቅልፍ ገና ከመተኛቴ እንቅልፍ እንደወሰደኝ እየረበሹ ስላስቸገሩኝ እስቲ ምንድን ነው ችግራቸው ብዬ ለማውራት ነው እንጂ ማን እርስዎን ፈልጎ መጣ?
አይ ስለ መታረቅ በጭራሽ አታስቡ። ምንም የሚታሰብ ነገር የለም። ምክንያቱም ዛሬ ብትታረቁ ነገ ትጣላላችኋ።
እኔ የምለው ቆይ ቆይ፣ ዋናው ነገር አንተ ወንበር ላይ ቆመህ አንተ ወንበር ላይ ቁጭ ብለህ አታራ የምትገጥሙት የኔ ጉዳይ መጀመሪያ መነሻችን አይደለም ወይ? የኔን ጉዳይ ልናወራ አይደል እንዴ የተሰበሰብነው? ቆይ ለምን ምን ብላ ነው ይህ አሁን የምትለው እርቅ ምናምን ምናምን የሚለው ሀሳብ የመጣው ምን አስባ ነው?
ባልጠፋ ህልም ህልም አየሁ አለችኝ።
ስለኔ?
አዎ።
ጥሩ ነው። ታዲያ ቆነን ኮፈስ ልበላ ለምን በእውን እስከሚመጣ ሀሳቤን ቀይሬያለሁ። ዝም ብለን ብንታረቅስ አልኩኝ።
እኔም ሀሳቤን ቀይሬያለሁ። አልታረቅም።
ወይኔ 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 ሸጉጤ ሸጉጤ
እንዴ! ምን ሆነዋል? ምን ሆነው ነው?
እንዴት
ወይኔ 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 የሚሉት ምንድን ነው?
ኧረ ደግመዋለሁ። ወይኔ ወይኔ ወይኔ!
እንዴ!
አይ መንደሬ፣ አፈሩ መንደሩ አሳሩ፣ አይ ሰፈር።
እርሶ ሰውዬ ግን ቆይ ያሞታል?
በይው ያሞታል ብቻ አይገልጸውም እንጂ ያመኛል እንጂ ደግሞ እየባሰብኝ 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 እየሄደ ነው።
አሁን ቆይ ያ ሰፈር ምኑ ነው የሚናፍቀው? እስቲ ንገሩኝ።
ምኑ ነው የሚናፍቀው? እንዴ ጫጫታውስ ቢሆን፣ ቡጨቃውስ ቢሆን፣ ተሰብስቦ ማማቱስ ቢሆን፣ ጫጫታውስ ቢሆን፣ ኧረ ተይው እንደው ቆሻሻውና ትቦውስ ቢሆን።
አይ እሱን ተውት፣ እሱን ተውት። የናፈቆትንማ እኔ ገብቶኛል ገብቶኛል አውቄያለሁ።
ምኑ ነው የገባሽ?
አይ እኔ አሁን እውነት እንደው ደምለው ናፈቀኝ ሊሉኝ
ውይ! ሰው ጥራ ቢሉት ራሱ መጣ ነው። ቆይ እኔ አሁን ምኑ ነው ድንጋይ የሚናፍቀኝ? እንደው ምን ቢሆን አሁን አክቲቪስት የናፍቀኝ? ተይ እንጂ ምን ነው እንዴ፣ ወደ ኋላ አትመልሽኝ። እኔ ይልቅ የናፈቀኝ እውነቴን ነው የምልሽ ያ ጡሩምባ ነፊ፣ ይችንም ያህል ጡሩምባ ነፊ።
አሁን ጥሩምባ ነፊ ምኑ ነው የሚናፍቀው?
እንዴ እንዴ፣ ጡሩምባ ነፊ ምኑ ነው የሚናፍቀው? በዛ ሰውነቱ የሚነፋው አነፋፍ የምን ሆነሻል እንዴ? ሲያደርገው እኳ እንዴ ድብልቅልቅልቅ ነው። ደግሞ በጣም የሚገርመኝ ለሙታን የሚሰጠው ክብር ምንም ሰርቶ የማያውቀውን ውን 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 ሲል የኖረውን ጎረምሳ አቶ ከሌ ሞተዋልና ቀብራቸው ከ9 ሰዓት እስከ 19 ሰዓት ነው ይላል። ደግሞ ወደ ሴቷ ሲመጣ ደግሞ ወይዘሮም ኑሮም የሌላትን ሴትዮ ወይዘሮ ከሌ ሞተዋልና እያለ እንደው በዛ ቅጥነቱ የሚለፍፈው አለፋፍ ውይ እኔ ልንፋለት እዚህ እንደው።
አይ ቆይ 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 ቆይ፣ አሁን እዚህ ሰፈር እዚህ አካባቢ እንደው ሌላ ነፊ የለም?
እንግዲህ ያው የእድር አባላቱ ሴቱ ተሆነ ሊያውቁት ይችላል። እኛ እንግዲህ መግባታችን ነው። ደግሞ ሳጣራ ኮንዶሚኒየም ላይ እንኳን ነፊ እስከዚህም ነው ነው የሚባለው። እንደው ሰፊ ምናምን ይበዛል
አይ አይመስለኝም፣ አይመስለኝም። ከዚህ ሁሉ ያቺ አሮጊት ናፈቀችኝ አይሉኝም? ያቺ አልማዟን የለቀውና አልማዟ ያለቀ አሮጊት እሷ ናፈቀችኝ። እርስዎ ግን እንደው ትንሽ አላሳዝኖትም? በዚህ እድሜ ከእርሶ ጋር ስጓተት ሰፈር ጋር በዚህ ሰፈር መቼም ስወጣ ያየኝ ሁሉ አባትሽ ናቸው፣ አባትሽ ደህና ናቸው እያለኝ ይሄ ሁሉ ሰው እንደ አባትና ልጅ እያየኝ ይሄንን ሁሉ ችዬ ከእርሶ ጋር ነው ያቺ አሮጊት ትናፍቆት።
ኧረ ምነው ክቧ፣ አንደኛ ነገር ሰውም ሲጠይቅሽ ትክክለኛ እድሜሽን መናገር ነው። 52 ቀላል ነው እንዴ? ወደ ውስጥ ሆኖ እኮ ነው የአንቺ እድሜ። ደግሞ ሌላው ምንድን ነው አንቺን የመሰልሽ እምቡጥ ጽጌረዳ ቅመም የሆንሽ እውነቴን ነው። እንዴ እስኪ ደግሞ እንዴ ስትይ እንዴት ደስ ይላል። እኔ እንደው ይገርም አንቺን የመሰልሽ ድንብላል ቅመም ጥቁር አዝሙድ ሌላ አዝሙድ ትቼ ምነው ታሮጊት ጋር ምነው እንዴ እንደገና ወደ ኋላ ልመለስ እንዴ? አይሆንም እንጂ እንደው ቆይ ቆይ እኔ የምልሽ እንደው ይሁን እንደው እንተማመን ተባለ፣ እርሶ ቋጣሪ ኖት፣ እርሶ ገንዘብ አይሰጡም፣ እርሶ ማለት እኮ እንዲህ ኖት ስትይኝ አይደለም እንዴ? ቋጠር ደበቅ አድርጌ ይህችን ኮንዶሚኒየም ገዝቼ surprise ያደረኩሽ አይደለም እንዴ? ብወድሽ አይደለ ታዲያ?
ግባ ግባ፣
ያገኘው እኮ።
ይኸው እንግዲህ ያልኮት ይኸው እሱ ነው።
ቆይ እንዴት የምትጣዱት ነገር አለ?
ተጫወቱ በሉ። መጣ መጣ።
እሺ እኔ የምልህ።
አቤት።
ይህ አካባቢ እዚህ አዲስ የመጣንበት አካባቢ አንተ ነህ? ይሄ ማን ነው? ጦረምባው ማለት አንተ ነህ?
ቁልፉ ደላላ በሉ፣ ቁልፉ ደላላ። የፈለጉትን ነገር አጋባለሁ፣ አፋታለሁ፣ ሁሉን ነገር አለ። ከፈለጉም አስደርቦታለሁ፣ አስደርቦታለሁ። እርስዎ ብቻ በርከት ያለ ነገር ይግቡልኝ፣ አስደርቦታለሁ። ሌላው በዋናነት ስራዬ እንዳልኩት የውስጥና የውጭ ሚስጥር አዋቂ ነኝ። ሚስጥር እጠብቃለሁ። ውስጥ አዋቂ ነኝ፣ ውጭ አዋቂ ነኝ። በዛ ላይ ደግሞ ዋናው ስራዬ ማስገባትና ማስወጣት ነው።
ነው እንዴ?
ነው።
ይኸውልህ እንዲህ እንደፈለግ ስትተረተር እንዳትሰማሽ አደርባለሁ ምናምን ስትል እኔ የምለው ዋናው ነገር አንተ ምንድን ነው የምታስገባው?
ኧረ ችግር የለውም።
ምንድን ነው የምታስወጣው?
ያው አከራይና ተከራይ ነው ማለት።
ኧረ በይ እንዴ እንዴ! ደህና የቆምክ ልጅ ጥሩ እያወራን መተህ እንደው አዲሱ ሶፋ ላይ ዝርፍጥ እንዴ ታዲያ?
ምን ነው እንዴ? አዲስ ነው እንዴ? ዋ ታዲያ ምን ችግር አለው?
ወይኔ ደከመው ደከመና ተቀመጠው። እኛም ገና አልለመድነውም። ገና እኮ እያለማመድነው ነው።
ይሁን እሺ father፣ እቆማለሁ።
ቁም እናውራ፣ ቁም እናውራ። አይ አንቺ ሀገር፣ አይ አንቺ ሀገር እንደው ጣፋንታሽ ምን ይሆን? እንደው የመጣ ሁሉ ፊት የሚልብሽ የመጣ ሁሉ ወንበር የሚፈልግብሽ ሀገር ትሆኚ። የሆነው ይሁንና አንተ ማነህና ነው? ማን መብቱን ሰጥቶ ነው የምታስገባውስ የምታስወጣውስ? ዋናው ነገር
ማን ነው መብቱ ለእኔ የሚሰጠኝ? እኔ እኮ የዚህ ሰፈር ከንቲባ ነኝ።
እንዴ እንዴ አንተ ነው ወይስ ጆሬ ነው? እንግሊዘኛ ተናገርክ እኮ።
እንዴ አወራው እንዴ? እኔ እኮ አይታወቀኝም።
አወራ እንጂ።
ወይኔ ቀን ሙሉ ስለማወራ ያው እንግዲህ አይታወቀኝም በየትኛው ሰዓት እንደማወራ።
ነው እንዴ?
አዎ።
ከፈረንጆች ጋር ትውላለህ?
አሁን ከጃፓኖች ቻይናዎችን አከራያለሁ እንዴ፣ አስወጣለሁ፣ አስገባለሁ፣ አስደርባለሁ እንዴ።
እንዴ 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 አንተ እርሶ ሰውዬ ግን ምን ሆናል እንዴ? እንግዳ ቆሞ ዝም ብሎ ወሬ ያወራሉ እንዴ? ቁጭ በል አይሉትም እንዴ? ቁጭ በል እንዴ! እንዴ ምንድን ነው?
ምንድን ነው የሚቀመጠው? እንዴ እሱ ቀን ሙሉ ቆሞ አይደል እንዴ ሲሽከረከር የሚውለው? ተቀመጥ ማለት ምንድን ነው?
ውይ እርሶ ሰውዬ ደግሞ
ቆሞ ያውራ።
አይ ችግር የለውም። አዎ ችግር እኔ መቆም እችላለሁ፣ እቆማለሁ።
ወንበር የተሰጣቸው ሌሎች ሰዎች አሉ። እሱ የተፈጠረው ቆሞ ለመስራት ነው።
እንግዳ ቤት ውስጥ መጥቶ ቆሞ
አይሆንም፣
አይሆንም። እኔ እቆማለሁ፣ እውነት እኔ እቆማለሁ። ችግር የለውም። እኔ እቆማለሁ።
ቆይ ቆይ፣ አይደለም፣ ቆይ አንተ ወንበሩን ገዝተከዋል፣ ተከራይተከዋል፣ እንደፈለግክ መተህ ዝርፍጥ የምትለው ደሞስ እንደው ትንሽ ይሄ አስወጣለሁ አስገባለሁ እኔ አስወጪ ነኝ አስገቢ ነኝ እያልክ ስትል እንደው ትንሽ ጦር ጦር ነገር አይሰማህም? ለነገሩ ጦር የት ታውቃለህ? ገባ እንዴ? ምን ነው አንተ?
ምን ነው?
እያየሽልኝ ነው?
ምን ሆነ?
መቀመጡስ እሺ ይሁን፣ እንዲህ ብሎ እኮ ነው የተቀመጠው። ተዝናና ተዝናናው እንዲያ በዛው እንጂ። አይ፣ እኔ እኮ ራሴ እንዲህ አላልኩም እኮ።
እኛም አላልንም።
ተዝናና። ተነስ በል ተነስ፣ ሊውልበት ነው። ያው ተነስ፣ በቃ ቁጭ በል በቃ ተነስ። ገራሚ እኮ ነው። አይ አንተ ልጅ ምንድን ነው?
ይኸውልዎት የኮንዶሚኒየምን ሰው ባህሪውን ጸባዩን ለመተዋወቅ ቀላልም ከባድም ነው።
እሺ።
እውነቴን ነው የምልህ።
እንዴት እንዴት
እንዴት ማለት ነው?
ይኸው እዚህ ጎረቤት ያለውን ሰው እሱን ለጸባዩን ለማወቅ 2 ዓመት 2 ዓመት ይፈጅባቸዋል።
እኔ የምለው ቆይ 2 ዓመት ማለት ኮንዶሚኒየም ደርሷቸው ተገቡ በኋላ ነው?
ምን አይነት
ተዛ በፊትም ለማወቅ ነው?
ጠዋት ይወጡና ማታ ለመተኛት ነው ቤታቸው የሚመጡት።
አዎ ይሄማ ጥሩ ነው።
አትገናኙም እኮ ቀን ሙሉ። በጣም እኮ ነው የሚገርመው።
ይሄማ ጥሩ ነው። ጠዋት ወጥቶ ማታ የለም እዚህ ጎረቤት ውን ውን የምትል የለችም። ይሄ ጥሩ ነው።
አዎ አሪፍ ነው እንዴ! አዎ
ቆይ
ታዲያ ጥሩ ነው።
አሪፍ ነው።
እቺ ማለኛ ጥሩ ነበረች።
እኔ የምልሽ ቆይ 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 እኔ የምልሽ አሁን ጥሩ ነው የሚባልና መጥፎ ነው የሚባል በዚህ እድሜሽ መለየት አቅቶሽ ነው?
አይ ተው፣ እኔና እርሶ እንተዋወቃለን። ተው ተው ተው። እሺ የኔ ልጅ
እሺ ቆይ ምን አለበት አሁን ተዚህ ልጅ ጋር ምን አለበት? ቁም ነገር ቁም ነገር ነው የምናወራው። ምን አለበት ትተይ።
አይ እሺ
እሺ ተይው። እሺ ሌላውስ?
ሌላውን ደግሞ ሌባውን እንዲሁ መልካሙን ደጉን ሰው ለማወቅ ደግሞ
እሺ እሱ ደግሞ ስንት ዓመት ይፈጃል?
ለእሱ እንኳን አያስቡ። እኔ ያለሁሎት፣ እኔ አሳውቆታለሁ። ችግር የለውም። ለእኔ ተውት፣
እኔ ያለሁልዎት አላልኩም።
አለሁሎት።
ምን አለ በይሉቦት ስማ
እበኔ ይሁንብዎት።
ምን ነው?
ኧረ ምንም ምንም።
ምነው አይደለም ምነው አትበል። እኔ የምልህ ይሄ እየጠበቃችሁ ስወጣ ስገባ
ኧረ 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 እኛ እንዴ አናደርገውም።
አንድ ላይ ሆነ እና ከዛ በኋላ ኪሴን ማጥለያ አርጋችሁ ባድዌን እንደገና ደግሞ ተዝች ሴትዮ ጋር በመከራና በችግር አብረን የተጣመርነውን የታላስ ቤሳ እያለ ደግሞ
በሌላ
ኧረ እኛ የስራ ሰው ነን።
ቆይ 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 ተወው እሺ ቆይ ቆይ ቆይ
እኛ የስራ ሰው ነን።
ይሁን ይሁን።
እባክህን ሁሉም የስራ ሰው ነው። ለዚህ አይደለም ሀገሪቱ እኔ የምልህ ማን ነው ያልከኝ? ደላላ ቁልፉን ተወው፣ ቁልፉን ተወው፣ ቁልፉን ለዘፋኙ ተወው።
ቁልፉ ደላላ።
እኔ የምልህ እኔ እንደው ስትገመግመኝ እንደው ያወከኝ አልመሰለኝም። ማን እንደሆንኩ ምን እንደሆንኩ እንዴት እንደሆንኩ ምንም ያወቀኝ አልመሰለኝም።
አላወካቸው፣ አላወካቸው።
አላወቀኝም።
አላወቅኩትም።
አያውቅም። አለማወቅን የጠቀመ።
ይኸውልህ አለማወቅ እኮ ነው። ትመጡና አናት ላይ ፊት፣ ከዛ በኋላ ከፈት ከፈት ታደርጉና ሌላ ነገር። አየህ አለማወቅ። እኔ ማለት ሐኪም ሽጉጤ እባላለሁ። ና ተዋወቅ።
እንዴት ኖት?
በቃቸው።
ሐኪም ሽጉጤ እባላለሁ።
እሺ፣ አይ ስላወቅኩት ደስ ብሎኛል። እንኳን ወደ ሰፈራችን መጡ።
ሰውን በማዳን በመፈወስ አይደለ እንዴ? በሽተኛውን ከጤነኛው በመለየት አገር ያወቀኝ ሰው ነኝ። እሺ።
ሀገር ደግሞ ማን ነው?
አታውቅም።
አታውቀውም።
አታውቅም። አገር አታውቅም።
አታውቀውም።
የኔ ልጅ ይኸውልህ አገር ብታውቅማ ዝም ብለህ በየቤቱ እየሄድክ እንዲህ አትዳፈርም። ወንበር ላይ እንዲህ አትዳፈርም ነበር። አገር አታውቅም። ዋናው አሁን የምሰጥህ ስራ ምንድን ነው? ሐኪም ሽጉጤ እዚህ መምጣቴን የአካባቢው ሰው መረጃ ስለሌለው እየዞርክ ሐኪም ሽጉጤ መጥተዋል፣ ስለዚህ ሊተዋወቃችሁ ይፈልጋሉ እያልክ ትልና እኔ ደግሞ ድል ያለ ድግስ ደግሽ።
Promotion Promotion። ኧረ ለእኛ ተውት promotion። እንዴ ስራችን እኮ እሱ እኮ ነው። በቲቪ ከፈለጉ
እሱን እንዳጠረ ይምጣ እንጂ።
ቆይ ጎረቤት ነው።
አዎ።
እሺ።
አካባቢውን ጎረቤቱን ትነግርና ድል ያለ ድግስ ደግሼ ነው የምተዋወቀው።
አሁን ተጣላን እንግዲህ።
ለምን?
እንዴ?
ጎረቤት መጥራት አያስፈልገንም፣ አያስፈልገንም። አንተ የማታውቀው ብዙ ነገር አለ የኔ ወንድም።
ቆይ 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 ቆይ፣ እኔ የክቧ ጎረቤት ምግብ አዘጋጅተህ የሚበላና የሚጠጣውን አዘጋጅተህ ተጎረቤት ጋር ታልበላኸውና ታልጠጣኸው ምን ያደርጋል?
አዎ ምን ያደርጋል ድግስ እንዴ?
ለምን እንደማይሆን ታውቃለህ? አገሬን ያደግኩበትን ሰፈሬን ትቼ የመጣሁት በጎረቤት ነው፣ በክፉ ጎረቤት ነው። እኔና እሳቸው ነን የምንተዋወቀው። ስለዚህ ጎረቤት መጠራራት ምናምን አያስፈልገንም። እንዲሁ እንዳለን እኔና እሳቸው አብረን ብቻችን እንኖራለን።
ይህች ሴትዮ እንዴት አካባቢ አካባቢ ስትለውጭ እንኳን አታድጊም እንዴ? እኔ የምልሽ ቆይ የዛ ሰፈር ጎረቤትና የዚህ ሰፈር ጎረቤት ምን አንዳደረገው? የዛ ሰፈር ጎረቤት እርግጥ ነው የሚያነኳኮስ ነው የሚያነካካ ነው።
ሌላ አዎ እኔ እንጃ እንዴ ያነካካሉ
ለምን ብትል የተጣበቀ ነው ግድግዳው አጥሩ የተጠባበቀ ነውና።
እንዴ።
አዎ።
እንዴ የዚህ ሰፈር ጎረቤት ደግሞ የት ተገኝቶ አይገኝም እኮ እንዴ father
እውነት።
አይሆንም።
አይገኝም።
የዛም እዚህ ጎረቤት ብቻ አያስፈልግም። ችግሬ የማውቀው እኔ ነኝ። የጎረቤት ችግር የማውቀው እኔ ነኝ። አያስፈልግም።
ስለዚህ ተጎረቤቱና ተአካባቢው ጋር እንገንጠል እያልሽ ነው?
አዎ ከፈለግን እንገነጣጠል።
እንዲህ አይኔ ነው ወይስ ራሱ ሴጣን ነው?
Father በአስቸኳይ ይፈልጉኛል ብሎ እኮ ነው ይዤው የመጣሁት።
እኔ እሱን በአስቸኳይ ፈልጌው፣ ኧረ እንደው መፈለግ አይደለም ተመኝቼውም አስቤውም አላውቅም። እንዴ
አይ ውሸታቸው ነው።
አንተ
አይ ቀልዳቸውን እኮ ነው። መቼም ያለ እኔ እንደማይሆኑልዎ ታውቃሉ።
እንግድነት ነው አይደል የመጣኸው? ተስተናገድክ አይደለ? በላ እምብርት እስኪገለበጥ ጠጣ። ከዛ በኋላ ምን ቀረ? ሂድ ውጣ፣ ሂድ ውጣ።
የት ነው የምወጣው?
ወደ መጣህበት።
እንዴ ማነው እንግዳ? እኔ ነኝ እንግዳ?
አይ።
እናንተም ብዬ እኮ ነው፣ እናንተም ብዬ እኮ ነው እዛ ስንት ክፍለ ከተማ አቋርጬ የመጣሁት እ እንደውም እዚህ አንድ ክፍል ሰጥታችሁኝ እዚህ ከእናንተው ጋር እኖራለሁ። አዎ።
ክቧ ነኝ። ይኸው እኔ እኮ ማለት ሺህ ወዳጅ ያለኝ ሴት ነኝ። እያንዳንድሽ ካሮት ሚዲያን subscribe subscribe ሁልሽም።